አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ። እማማ የሺ የጠፉ እያላችሁ ነበርና ዛሬ እስኪ እማማ የሺ ያሉበትን ሁኔታ ላሳያችሁ ብዬ ነው። ያው እማማ የሺ ቤት ሁሉም ተከራይቷል ብያችኋለሁኝ እና ይሄ ሳሎኑ ብቻ ነው ሳይከራይ የቀረው። ከዛ በኋላ እንደምታዩት ቀለል ቀለል ያሉ አዳዲስ እቃዎች ለመግዛት ፈልጌ ነበር። የባሌ ማስታወሻ አልጥልም ብላ እንደምታዩት እኒህን በሰገሌ የተገዙ የአጼዎቹ መንፈስ ያረፈበት የሚመስል ንብረታቸውን ይዘው መጥተዋል። በነገራችን ላይ ይህችን ቲቪ ወዳታለሁ። ለምን አባቴን አጼ ኃይለ ስላሴ ናቸው የሸለሙት ከትምህርት ቤት ህንድ ተምሮ ሲመጣ ብለዋል። ታሪክ ነው። ማማዬ ቤቱ ተመችቶሃል?
አዎ፣ ምን ነው?
ወላሂ ወደሁታል።
አዎ፣ የራሴ እቃ ስለመጣ።
የባሉህ ማስታወሻ።
አዎ፣ ደስ ይለኛል።
አሁን እኮ ይሄ እኮ ለታሪክ ይሄ ቅርስ መግባት ያለበት እቃ ነው ይዞ የመጣሁት። ሰው መጅሊስ ምናምን እያደረገ
የኔ ይበልጣል።
ረሰይ ታልጋሁ እጥረቷ መጅሊስ ይሄ እንትኖቹ ሀረሪዎቹ ከላይ መደብ ከስር ፈርሽ አድርገው የሚፈርሹበታል። ያን ነው እንትን በይለት እንጂ።
ቡና ቀይና ለሻሃችን አደርሰሽ ናቸው ነስተ ቁርሱ ሰው የሚያመጣ አላህ አድርግልን። ቆንጆ የሚያግባ ባልቴቱም ደግሞ የሚጦረው ያገኝ አላህ ይሁናችሁ። እድሜያቸው ረጅም ሳቸው ብዙ ይሁን። መውለዷ እንዳለ ደግ ኑሮ አላህ ይስጣት። አንቺ ደግሞ ሀያትሽን አላህ ያቆየው። እድሜሽ ረጅም ሳይሽ ብዙ ይሁን። አዎ ልጆችሽን አላህ ያሳድግልሽ። ደግሞ ለወደፊት ተቀልብስ ተንያሽ በላይ ሙልት ያርግልሽ አላህ።
እንዳትሞጭር እንግዲህ እማማ የሺ እንደምታዩቸው ቤታቸው ፈራርሸው እንዲህ እናትና ልጅ ቴሌቪዥን አስቀምጠው በቤታቸው ከትመው ነው የጠፏችሁ። እንግዲህ በምታዩት መልኩ የነ የኃይለ ስላሴ እቃ ነው የገባው እዚህ ቤት። ይህ አልጋም እንግዲህ እኛ የተወለድንበት አልጋ ነው። ሜትር ከ50 አልጋ፣ ሜትር ከ50 አልጋ አለ ወይ ልትሉ ትችላላችሁ። ቁመቱ አጭር ናት። የደርግ ነው፣ የደርግ ነው አልጋው አሉ። ኃይለ ስላሴ ዘመዳችሁም አይደሉም?
አይደለም፣ ሳይሆን እኔ ተወለድኩ እንጂ የዛን ጊዜ
አይደለም። እንደው ይሄ ግን እንደው የነ ሚኒሊክ በሚኒሊክ ዘመን የነበረ ቡፌ አላት። መስተዋቱ ተላይ ወልቋል። እንግዲህ ይሄኛው ደግሞ የአባቴ በኃይለ ስላሴ የሰጡት gift ናት። ይቺ ትንሿ ቴሌቪዥን black ናት። ይሄኛው ደግሞ ታደግን የመጣ ነው። እንግዲህ እንደምታዩት የድሮን ታሪኬን አለቅም ብላ ይኸው ቡፌዋን በዚህ ሰትራ ቴቡም ተሰብሮ ነው እንጂ እንዲህ ብታዩ እንዲህ አምረው ቁጭ ብለውልሃል። እንግዲህ አንድ ክፍል ይሄንን ኩላ ጓዝ ይዟል። ይኸው እዚህ አልጋ አላት። ይኸው ፈርሻው ቡፌው ሁሉ በቃ እዚሁ ገባ። እና የእናትሽ ቤት ምን ይመስላል አላችሁት? ይኸው እንዲህ አድርጋለኝ። አሁን ይሄን አሰማምረን ዝም ብንላቸው ተዚህ ቤት አይወጡም። ስለሆነ ይኸው ይሻላችኋል እንዲመጡ እኮ የሁት እኮ ምን የቀራለ ብርጭቆ ትሪው ሁሉ ተሟልቷል። ማሻአላህ አዲስ ሙሽራ እኮ ነው የመሰልኩት። እንደው አዲስ አዲስ ጎጆ ወጪ፣ አዲስ ጎጆ ወጪ። ኧረ ስቶቭም አለሁ አንዲት። ቤቱ አዲስ፣ ጎጆ አዲስ። እቃው ግን ያው የኃይለ ስላሴ ነው። አይ ግን ያው ማሻአላህ ግን ካሰማመርንሉ አሁን ይሄ የተከራይዋ ልጅ ነው። የማን ነው ልጅ እንዳትሉ፣ ገብተው ወለዱ ወይ እንዳትሉ፣ የተከራዮቹ ደህና ይሁት። እኔን ለቃ መታ እዚህ ልጅ እየያዘች ነው። ማሻአላህ ብያለሁኝ። በሉ እንግዲህ እማማዬ ሊሄድ ነው እንግዲህ አሚን ልበል ልትመርቁኝ።
ወርቅ ልበሽ፣ ወርቅ ልበሽ፣ ደስ በልሽ፣ ደስ በልሽ። ረዥም ሳይሽ ብዙ አላህ ይሁንሽ፣ አላህ ይገድፍሽ። ልጆችሽ ይጥቀሙሽ፣ ድረስሽ፣ ርዝቅሽን አላህ ያብዛው። አሁን እነዚህንም ልጆችን ውጭ ያሉትን ሁሉ እድሜያቸው ረዥም ሳቸው ብዙ የናፈቁትን ተቤተሰቦቻቸው ያገናኛቸው፣ ያልወለዱትም አገራቸው ገብተው ይውለዱ። አላህ ይሁናቸው። የአገር ሀብታም አላህ ያርጋቸው። አገራችንን ደግሞ ሰላም አላህ ያርገው፣ ሰላም አላህ ያርገው። ሙእሚን ሙእሚናት፣ ሙስሊም ሙስሊማት፣ ዓለም እስከ ዓለም አማን አላህ ያርግልን። ያ ኢላሂ ያ ረቢ ኢትዮጵያን አማን አላህ ያርጋት። ተችግርም ተዲያም አላህ ያውጣት። ሀገራችንን አላህ መስል
ሰሊም አላ ሰይዲና ሙሐመድ።
እንደው አገሬን አላህ ሀብታም አላህ ያርግልኝ። ልጆቼንም አገራቸው ላይ የአገሬ ሀብታም አላህ ያርጋቸው።
አሚን በሉ ማማዬ፣ ደህና ደሩ። ደግነቱ የሚያስተዳድሩ ጀብተውህ ነው ልጁን።
አዎ።
ለአንቱ እናቴ ገና ይመጡልሃል። አሁን ገና ተከራዮቹ ሁሉ እየወለዱ ይሰጡሃል። አብሽሩ።
እሺ፣ ኧረ እኔም ቸገረኝ። አልሐምዱሊላህ ሰው እኮ ደግ ነው።
ሰው ደግ ነው። ሰው ተነክፋቱ ደግ ነው።
እንኳን በዱንያ ላይ እንደው ብቻዬን ቀብርም እንዳልሆነ እኮ።
ቀብር ኦርኬስትራ ይዘንልዎት እንግባ።
ሳይሆን አለማዕና አንቺ
እሱማ አላህ አለው እኮ ያማረ ቤት ኦርኬስትራ ማለት። አንቱ እንትና ማን ነው? ማይክል ጃክሰን ነው ጥላሁን ገሰሰ ሙቶ ህዝቡ ሁላ ሲያለቅስ እንደው ምን አለ ጀነት ለገቡት አላህ አጫዋች ባረገው ብሎ የለ እንዴ? አሳዝነው ነው እና
እንዲያው ያዛም ናቸው ያዛም ናቸው አሳዘኑኝና።
አብሽሩ በሉ እንግዲህ እንጠያየቃለን እንጠያየቃለን።
ኧረ ይሄም ነው እሱ።
እኔም ብቅ እላለሁ፣ ዘይሮሃለሁ። አላህ ሀገሩን ሰላም ያርግልን። ደህና ሁኑ በሉ።
እሺ በል ልሸኝሽ።
በሉ። ኧረ ተው ታብሽሩ። ይኸው እቃሁን ሁሉ እኮ እንደው አገሬው ብዬ እንደው ትልቂቱ እናትና ልጅ ቴሌቪዥኑ ሁንም ይኸው እንደምታዩት።
ያ ትልቁ ወልዷ
ወልዷት ነው። አይቼማ የባሌ ማስታወሻ እያልኩ አይደለ እንዴ ጨርሶ የቁራሌው ማሰብስበህ የመጣሁት አላስገባም ብዬው ነው እንጂ አንቱማ ውጭ ራሱ ቁም ሳጥኑ ምን ይኸውት፣ ይሄንንም ቁም ሳጥን ታላስገባሁ ብላ አብድ ብላ ከልክዬ ነው የባሌ ማስታወሻ እያለኝ ይኸውት እዚህ ገና አለ፣ በሩ ተገንጥሏል። እዚህም አለ። ብቻ እናቶች እቃቸውን ይወዳሉ። በይ በቃ እናቴ እንግዲህ ሀገራችንን ሰላም። አረ ራሴው ይሄዳሉ።
በሰላም ግቢ።
እሺ ቻው።
ሐጃ ላለባችሁ ሁሉ ከልቤ ዱዓ ላደርግ ነውና አሚን በሉ። አሚን ያሉትን ሁሉ አላህ ከዚህ ዱዓ ያጣቅማቸው፣ ዱዓችንንም ሙስተጃብ ያደርግልን። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላም አላ ረሱልላሂ ሰለላሁ ዐለይሂ ወሰለም። ያ ረቢ አላህ፣ ተጠይቀህ እምቢ በማትለው ስምህ ያ ሐዩል ያ ቀዩም ብለን እንጀምራለን። ኡማው በሙሉ በሐጃ ተጨንቋልና ያለበትን ሐጃ ፍታለት። በጭንቀት ላለ ሁሉ ፈረጃን አንተ ወፍቀው። በህመም ያለን ሁሉ አንተው ፈውስን ስጠው። ፈተና ለረዘመበት ሁሉ ፈተናውን አሳጥርለት። በሶብርህ ጥፍጥና ዛሬ ይኸው ምንዳህ በለውና በደስታ አጎናጽፈው። የተራራቁ ቤተሰቦችን ሁሉ አላህ ያንተው አቀራርባቸው። የተጠፋፉትን ሁሉ አንተው አገናኛቸው። በእስር ያለ፣ በፍርሃት ያለ፣ በጭንቀት ያለ፣ የተሸበበውን ሁሉ ዛሬ የሰላም የደስታ ጊዜ ነው፣ ፈተናህ ማብቂያው ነውና እነሆ ተደሰት በለው። በጭንቀት ያለን ሁሉ ዛሬ ጭንቀት አበቃ፣ ስትታገሰኝ ለነበርክ ሁሉ እነሆ የትዕግስትህ ፍሬ በለው። እጃቸውን የዘረጉ ሁሉ አንተው ዱዓቸውን ተቀበላቸው። ያጡትን ሁሉ ሙላላቸው። ሪዝቃቸው ለጠበበባቸው ሪዝቃቸውን አስፋላቸው። ትዳር ላጣ ሁሉ ትዳርን ወፍቀው። ልጅ ለተነፈገ ሁሉ ማህፀነ ለምለም አድርገህ ልጅን ወፍቃቸው። ለቀዘቀዘ ቤት ሁሉ መሞቅን አንተ ወፍቃቸው። አንተን ያሉ ሁሉ በፍጹም አታሳፍራቸው። ወደ አንተ መንገድ የጀመሩትን ቀድመህ ተቀበላቸው። ወደ አንተ የመጡትን በፊርደውሰል ጀና አጎናጽፋቸው። የታረዙትን የተራቡትን ሁሉ አንተው መግባቸው። በሐዘን የተቆራመዱትን ሁሉ አንተው መጽናናትን፣ አንተው መሶበርን፣ አንተው መረጋጋትን ወፍቃቸው። የልብ ጭንቀት ያለባቸውን ልባቸውን አጽናላቸው። ህመም ያለባቸውን ሁሉ ፈውሳቸው። ቤተሰቦቻቸውን ያጡ፣ ቤተሰቦቻቸውን የራቁ፣ በቤተሰቦቻቸው ህመም የተጨነቁትን ሁሉ እርጋታን፣ ሰኪናን፣ ጤና፣ ዓፊያንና ደስታ ቤታቸው ላይ ያስገባላቸው። በመጥፎ ሐለት ሁሉ ወደ መልካም መንገድ መልሳቸው። ጭንቀት ላይ ያሉትን ሁሉ አንተው ፈርጃቸው። እዳ ላይ ያሉ ሁሉ እዳ ከፋይ ነህና እዳቸውን ክፈልላቸው። በእስር ያሉትን ሁሉ አንተው ነጻነት ስጣቸው። የተደበቀ አይብ ያላቸው፣ በድብቅ ወንጀል የሰሩ፣ በድብቅ የተሸሸጉትን ሁሉ አንተው አይባቸውን ሰትርላቸው። እንዳይጋለጥ የሚፈሩት፣ ጭንቀት ያለባቸው፣ ሚስጥር ያለባቸውን ሁሉ አንተው ሚስጥራቸውን ጠብቅላቸው። አሳልፈህ አትስጣቸው። በሰዎች ውስጥ እምነት ያጡትን ሁሉ እምነት ስጣቸው። የነበራቸውን ያጡ ሁሉ ወደ ነበሩበት ከፍታ መልሳቸው። ዝቅታ ላይ ያሉትን ሁሉ አንተው ከፍ አድርጋቸው። አንተንም ዱንያንም ዲናቸውንም አኼራም ዱንያቸውን አንድ ላይ ወፍቃቸው። አንተነትህን ሳትነጥቃቸው፣ ፍቅርህን ሳትቀማቸው ዱንያ አኼራውን አስተካክልላቸው። የአማረ ሀያት የአማረ ሐለት ሁሉ ወፍቃቸው። ቀን የጨለመባቸውን ምሽታቸውን ጭምር አብራላቸው። ሰላም የተባለን ሁሉ ወፍቃቸው። የሰላም የደስታ ረጅም ሀያትን ወፍቃቸው። የጤና ሪዝቅን፣ የገንዘብ ሪዝቅን፣ የዓፊያ ሪዝቅን፣ የእድሜ ሪዝቅን፣ የሰላም ሪዝቅን ሁሉ ወፍቃቸው። አሚን ያሉትን ሁሉ፣ ያጋሩትን ሁሉ፣ ለወንድሞቻቸው ዱዓ ያደረጉትን ሁሉ ዘርግተው በባዶ እጃቸው አትመልሳቸው። አንተ ረሒም ነህ፣ አንተ አዛኝ ነህና በእዝነት አይንህ ጎብኛቸው፣ በራሕማህ ጎብኛቸው። ያ ረቢ፣ ሁላችንንም ከእዝነትህ አጠቅመን። በፍልስጤም፣ በሶሪያ፣ በየመን፣ በዓለም ደረጃ የተጨነቁ ሙስሊሞችን ሁሉ አንተ ድረስላቸው። ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رءوف رحيم. وارحمنا وارحم موتانا واشف مرضانا وعاف مبتلانا وأصلح دنيانا ودنيانا وأخرانا يا رب العالمين. يا مقلب القلوب ثبت قلوبنا على دينك، يا مقلب القلوب ثبت قلوبنا على دينك. اللهم إنك عفو كريم تحب العفو فاعف عنا برحمتك يا أرحم الراحمين. አድራጊ አንተ ነህና አድርግልን። አሚን አሚን። والصلاة على المرسلين والحمد لله رب العالمين. አላህ።